ወንድ መሆን በጣም የሚያኮራ ነገር ነው። በጣም ብዙ ጀግና ወንዶች አሉ። ወንድ መሆን ደግሞ የሚያሸማቅቅበት time አለ። ሰሞኑን ለአምስት ነው ለአራት ተደፍራ ደም የምትሸና ሴት አየው። በጣም ብዙ ጊዜ እንደዚህ አይነት harassment፣ እንደዚህ አይነት abuse የሚደርስባቸው በጣም ብዙ ሴቶች አሉ። እነዛን ሴቶች ሳይ ወንድ መሆን የምርም ያሳፍራል። ከባለጌ ጋር፣ ከባለጌ ሴት ጋር መመላለስ፣ እሷ ስትሰድብ መሳደብ ምናምን normal ሊሆን ይችላል። ማለት ሰው treat ባረገ ልክ ነው ወንድም ሴትም እንደዛው treat ማድረግ ያለብን። ግን no፣ ወንድ መሆን ሴትን ለመደብደብ ወይ ሴትን ለመድፈር የምትጠቀምበት ከሆነ አህያ ነህ ማለት ነው። Anyways፣ ምን አየው ዛሬ የቀነኒ ቪዲዮ ተለቆ ነበራ። በእሱ account አሁን እየተለቀቀ ነው አንዳንድ ፎቶዎች እና የሆነ ጥያቄዎች አይምሮ ላይ ፈጠረብኝ። በጣም ነው የምታሳዝነው። ቪዲዮ ነው። እና ይሄ ቪዲዮ ጸጉሯን አይታችሁት ከሆነ የተለያየ የጸጉር አይነት ነው ያለው። አንድ ሴት ቢያንስ ከአንድ ሳምንት ወይ 2 ሳምንት በዛ በአንድ hair style ልትቆይ ትችላለች። ስለዚህ constantly የሆነ ድብደባ እየደረሰባት ነው ማለት ነው። ማን ይደብድብ ማን ይደብድብ እሱ ህግ የያዘው፣ ግን አጠገቧ ሰዎች የላችሁም ነበር? ሁሌ የሆነ የምታውቋት ሰው እኮ እየቆሰለች ወይ ምናምን ስታዩ ሕክምና የሚወስዳት ሰው የለም። ይቺ ልጅ ባለትዳር ናት፣ እናት አባት አላት፣ ሰራተኛ አላት፣ ጎረቤቶች አሏቸዋት። እንዲሁም እዚህ ቲክቶክ ላይ በጣም famous friend ኦች አሏቸው። ምን ሆነሽ ነው? ምን አጋጥሞሽ ነው? ከንፈርሽ እንደዚህ የበለዘው ምን ሆነሽ ነው? ሌባም ሰርቋት ሊሆን ይችላል እኮ፣ ግን ሌባውስ ተገኝቷል ወይ? አብሯት እኮ በዙሪያ ሰው የሚኖር ከሆነ ምን ሆና ነው ይቺ ልጅ ብሎ የሚጠይቅ ሰው የለም። ብቻ አንዳንዴ ነገሮችን ዝም ብለን ስንተው ፈጣሪ በራሱ ጊዜ ያመቻችልናል። ምንድን ነው፣ የሆነ ችግር ተፈጥሯል፣ የሆነ ጥያቄ መጠየቅ አለብን ብለን እንድናስነሳ እንደዚህ አይነት ቪዲዮችን ያጋጥሙናልና በጣም ነው አንጀቴን የበላችሁ። በጣም እሷስ አንዴ ሄዳለች። በቃ እንዴ ልበላችሁ፣ በየቀኑ ወይ ደግሞ በየጊዜው እንደዚህ አይነት harassment ከመቻል መሞት ይሻላታል። ያውም harassment ወጥታ ጮሃ መናገር ማትችለው ከሆነ፣ በውስጧ ዝም ብላ የያዘችው ነገር ከሆነ መሞቱ ይሻላል። ግን እንደ ሰውኛ fail አድርገናል። ሊያውም እንደ ወንድ። ይሄን ምላችሁ እኔ ጥሩ አርአያ ላልሆን እችላለሁ። በሌላ side ግን ጥሩ አርአያ ነኝ። ምክንያቱም በህይወቴ ሴትን ልጅ ደብድቤ አላቅም፣ ታስሬ አላቅም። እንዴ ልበላችሁ፣ አካባቢ ያለች ሴት እንዲህ ተጠቅታ ራሱ ዝም ብዬ አላቅም። ለባለጌ መመለስ normal ሊሆን ይችላል። ግን just ጉልበት ስላለኝ ብቻ ሴት ልጅን እያነሳው፣ እያፈረጥኩኝ፣ እየደበደብኩ፣ እያበለስኩኝ ወይ ደግሞ የኔ ሚስት ሆና ወይ ደግሞ የኔ ልጅ ሆና እንደዚህ አይነት ጥቃት ደርሶባት ለባዳስ እሺ ባዳ ነው ልንል እንችላለን። ጎናችን ላለች ልጅ እንደዚህ እየተጠቃች ዝም ማለት ግን አረመኔነት ነው። መምታት አይደለም ያልኩት፣ ተጠቅታ ማን ያጠቃት ብለን ሕግ ፊት አለመሄድ or ደግሞ ማስረጃዎችን ይዘን ክስ አለመመስረት ወይ አለማስጀመር፣ ጎረቤቶቿንም ይመለከታል፣ ጓደኞቿን። ይቺ ልጅ እንደዚህ አይነት ጥቃት ሲደርስባት ዝም ማለት ራሱ ነውር ነው። Anyways ወንዶች እባካችሁ እንደዚህ አይነት ወንድ አትሁኑ። አመሰግናለሁ።
ፍትህ ለቀነኒ ትሉኛላችሁ። አሁን እኔም ብናገር ምን እለውጥላታለሁ? Like አሁን እኔ የማይገባኝ ነገር ማለት ነው፣ ምን እለውጥላታለሁ? ምንም እኮ አልለውጥላትም። Like ዝም ምለው ማልናገረው ምንም ነገር አልፈይድላትም። ምንም ነገር እግዚአብሔር የልጅቷን የደረሰባትን ነገር እግዚአብሔር ለቤተሰቦቿ አይቶ፣ ለቀሩት ቤተሰቦቿ አይቶ እግዚአብሔር ያድናቸው ቤተሰቦቿንም ላይ ቃል አይደለ እንዴት ነው ከገቡት መዓት ያውጣቸው፣ የልጃቸው እንደሚያስመልስላቸው እንጂ እኔ ቤት አሁን ፍትህ ብላችሁ ስለጠየቃችሁ እዚህ መጣችሁ የእውነት ለመናገር ምንም ነገር ላደርግላት እንኳን እኔ አይደለሁም ማለት ነው። አብረዋት ሲበሉ ሲጠጡ የነበሩ ጓደኞቿ እንኳን መልስ የላቸውም። መልስ እንኳን አልሰጡበትም። እኔ ከዚህ ቤት አሜሪካ ተቀምጬ ዋይ ዋይ ብል ፍትህ ብል ማን ይሰማኛል? መስኪ ማን ስንት ዓመት ሙሉ በራሴ እንኳን ወገን ስንት ፍትህ ተጠይቆ እንኳን ያልዳነ like አይገባኝም። እኔ አሁን እናቴን ይንሳኝ አሁን ፍትህ ፍትህ ብላችሁ መታችሁ ብትጽፉ ምንም እንትን አይለኝም። ብዙ ማስረጃ የልጅቷ ብዙ ማስረጃ አለ፣ ብዙ መረጃ አላት። ብዙ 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 ቪዲዮዎች፣ ብዙ text ኦች፣ ፊቷ፣ ሁሉ ነገሯ ይናገራል። ግን ለማን ነው የምናገረው ነው የማይገባኝ ነገር። እኔ እናቴ ትሙት አሁን ብናገር አሁን እንደ ሌሎች እኮ መናገር እችላለሁ። ሴትነት ምናምን ተነሱ ተቆረጡ ማለት እችላለሁ። ለውጥ አላመጣላት፣ ለውጥ አላመጣላትም። Like የውሸት የውሸት ካልሆነ በስተቀር የውሸት በቃ ልወደድ፣ ወይኔ በቃ በሰው ወይኔ ቤታ ተናገረች ምናምን post ለመደረግ በቃ ወይኔ ቤታ ስለ ቀነኒ ያወራች ምናምን ተብሎ ካልሆነ በስተቀር ምንም ማደርግላት ምፈይድላት ነገር የለም። አለቀ። እውነት ስናገር እንጂ ልጅቷ የደረሰባት ነገር እኮ በቃ like መረጃ ሌላ ጊዜ አሁን ሰዎች ሲካሰሱ እስር ቤት ሲሄዱ ምናምን መረጃ እጃቸው ላይ አይደለም ማሮቼ፣ መረጃ እጅ ላይ ስለማይገኝ ጊዜ ስለሚፈጅ መረጃ ስለሌለ ይባላል። የዚች ልጅ ግን መረጃ እጃቸው ላይ ሆኖ አደባባይ ላይ መረጃው እየታየ ህዝብ እየፈረደ ሁሉ ነገር እየተደረገ ግን ማንም ሰው ዞር ብሎ ያየ የለም ኢትዮጵያ ውስጥ። እውነት እኔ ልንገራችሁ፣ ፍትህ ተጠይቆ የሚገኝለት የነበረው የእንትና ነበር። ማነው ስሟ? ኧረ ስሟን አምጡልኝ። የፌቨን ነው ምናምን፣ ሄቨን ፌቨን፣ የእሷ የህፃኗ ልጅ እንደሷ ኢትዮጵያ ውስጥ በሴት ፍትህና ማናት ያችኛዋ የሙስሊሟ የተጠየቀ የለም። ምንም መፍትሄ የለውም። እና like እኔ አሁን like እኔ እንጃ ምን እንደምላችሁ አላውቅም። ተውት ይሁን filter ኡ summer ነው ይቀመጥ አበባው። ምን እንደምላችሁ አላውቅም guys፣ እግዚአብሔርን like ምን ብዬ እንደምላችሁ ምንም ማለት ምንም እግዚአብሔር ምንም መፍትሄ እኮ የለውም። አሁን እኮ እኔ አሁን እንዲሁ ለማስመሰል በቃ በቃ ወይ ምናምን ካልሆነ በስተቀር እኔ ምንም መፍትሄ የለውም ምንም ነገር like ያን ያህል ደረጃ ነው እንትን ያልኩትኝ። ያ ሁላ ነገር ተጮሆላት አይደል? ያው አበበ ገደላት ከበደ እንትን አላት ሳይሆን ያ ሁሉ መረጃ ይዛ እንዴት አንድም መንግስት አንድም የህግ አካል ዞር ብሎ አላየውም? በዚህ ደረጃ የሁሉ ማስረጃ እየወጣ ገብቷችኋል አይደል? ኢትዮጵያ ውስጥ ፍትህ የለም። አራት ነጥብ። እውነት አዎ፣ ያ ነው በቃ ትክክል ለክ like ህግም የለ ምንም የለ። ይሄ ሁላ ነገር ይሄ ሁላ ሰው ትንሽ አጠፋ ተብሎ እስር ቤት ምናምን ገባ። ይሄ ሁሉ እንትን like ያንጫጩታል። በዚህ ደረጃ ግን የሰው ልጅ ይህን ያክል እንደዛ ፊቷ፣ እኔ ግን ተውትኝ፣ እሺ ህጉንም ምኑንም ተውት። የእሷ like የምትላቸው ሰዎች አንድ ቀንም እንኳን አይተዋት አያውቁም እንዴ? Like አንድ ቀንም አያዩዋትም እንዴ? እኔ አሁን ለምሳሌ የፈለገ በሜካፕ እንኳን ብትሸፍኑት ውስጣቸው ያለን ህመም እንኳን አትሸፍኑትም። በሜካፕ ምናልባት bruise ዋ ይሄ ምድር የበለዘችው ምናምን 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 ልትሸፍን ትችላለች። ምናምን ከንፈሯን በሊፕስቲክ ልትሸፍን ትችላለች። ስሜቷን like ህመሟን እንደው የሚረዳት አንድ ሰው እንኳን የለም። Like አንድ ሰው ወገን የላትም እንዴ? እኔ እግዚአብሔር ወገን የላትም። Like ማንም ሰው ቀጮ እግዚአብሔር እኔ ማንም ጓደኞቿ አያዩም። አውቀው ካልሆነ በስተቀር አብረው ቅርብ ያሉ ሰዎች ወይ እሱ ምናልባት ታዋቂም መቼስ እኔ አሁን እሱ ገደላት አልገደላት የሚለው ደረጃ ላይ አልደርስም። ግን መቼስ የሚደበድባት ከሱ ውጭ ሊሆን አይችልም። የሚደባደቡት ባልና ሚስቶች መቼስ ሌላ ሰው ቢደበድባት፣ ሌላ ወንድ ደብድቧት የሌላ ሰው ደብድቧት ቢሆን በዚህን ያህል ደረጃ እሱ አንደኛ አርቲስት ነው፣ famous ነው፣ ምናምን ነው። ገብቷችኋል አይደለ? ያ እንዲህ ያደረጋትን ሰው ልኩን ማስገባት ይቻላል። ከሱ ውጭ መቼስ ያ ሁሉ ነገር አትሆንም። ገብቷችኋል? ግን አንድ ሰው እንኳን አያያትም እንዴ?
ኢትዮጵያ ውስጥ ለዛውም እኔ እዚህ አሜሪካን ሀገር አሁን ጎረቤቶቻችሁ ወይ ነጭ ሊሆኑ ይችላሉ ምናምን የምትኖሩበት አካባቢ ምናምን። ኢትዮጵያ ውስጥ ግን ጎረቤት አለ፣ መንገደኛ አለ፣ social media ላይ የሚያውቃቸው አለ። አንድ ሰው አያይም ወይ ነው ገብርኤልን። እና በጣም ነው የምታሳዝነው። እግዚአብሔር ደሟን ይመልስ ነው የምለው። እኔ ሌላ ምንም በእውነት እኔ ሌላ ምንም የምለው ነገር የለም። ሌላ ምንም ነገር የምለው ነገር የለም። ለምን ምን ተወጭጎላት ብዙ ነገር ተብሎላታል። ግን እንኳን እኔ አይደለውም ኢትዮጵያ ውስጥ ያሉት እንኳን ለምንድን ነው ኢትዮጵያ ውስጥ ያሉት ጓደኞቿ አብረዋት ሲሰሩ የነበሩ አንድ መልስ እንኳን አልሰጡም። አንድ ነገር እንኳን አላሉ። I don't know guys፣ እኔ እግዚአብሔርም ምን እንደምላችሁ አላውቅም። የምለው ነገር የለም። እኔ ደሟን ያውጣላት ነው በቃ። እስኪ ምን እንደምዋን በቃ ማርያምን እግዚአብሔር እውነት የትም አትደበቅም። ፈጣሪ ጊዜም ቢፈጅ ያውጣላት። በዛን ያህል ልጅ የሰው ልጅ እንደዛ ሲደበደብ እንዲህ ቤት ታላ አንድ አስገቢኝ። ምንድን ነው